يوافي نعم الله علينا ويكافئ مزيده، وصلاة وسلاما على المبعوث رحمة للعالمين سيدنا محمد، اللهم صل وسلم وبارك عليه صلاة وسلاما دائمين متلازمين إلى يوم الدين. أما بعد، إخواني وأخواتي، السلام عليكم ورحمة الله وبركاته. ባለፈው ሳምንት በዳሩል አኽራ 35ኛው ክፍል ስለ ጀሃነም ጀምረን በጊዜ ጥበት የተነሳ የተቀረውን ለዛሬ ለማቅረብ ወስነን ነበር። በዛሬውም ደርስ ላይ ኢንሻአላህ ሁለተኛውንና የመጨረሻውን ክፍል ስለ ጀሃነም በማየት እናበቃለን ማለት ነው። እኽዋኒ ወአኸዋቲ፣ በዚህም ደርስ ላይ ስለ ጀሃነም ቅጣቶች በሰማችሁ ቁጥር አላሁመ አጅርና ሚነናር፣ አላሁመ አጅርና ሚነናር፣ አላሁመ አጅርና ሚንሃ ማለትን እንዳይረሱ ከወዲሁ አስታውሳችኋለሁ። አሁን በጀሃነም ውስጥ እሳት ብቻ ሳይሆን ዘምሐሪር አለ። ዘምሐሪር ማለት እንግዲህ በጣም የቀዘቀዘና የሰው ልጅ ቆዳውም አጥንቱም ስጋውም መቋቋም የማይችለው ከባድ ቅዝቃዜ ነው። አቢ ሁረይራ ረዲየላሁ አንሁ በዘገቡት ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም ሲናገሩ እሽተከት ናር ኢላ ረቢሃ ፈቃለት፣ የጀሃነም እሳት ወደ አላህ አቤቱታ አቀረበች፣ ክስ አቀረበች አሉ። ረቢ አከለ ባዕዲ ባዕዳ፣ ጀሃነም እሳቴ እርስ በእርሱ መበላላት ጀመረ፣ እርስ በእርሱ መፈጃጀት ጀመረ ብላ ወደ አላህ ከሰሰች። ከዚያም አላህ በሁለት ትንፋሽ ፈቃድ ሰጣት። ፈአሸድ ማ ተጅዱነ ሚነል ሐር ወአሸድ ማ ተጅዱነ ሚን ዘምሐሪር፣ እናንተ በዱንያ ላይ እንደዛ የሚያቃጥለውን ፀሐይና ሙቀት የሚያገኛችሁ የጀሃነም እሳት በምትተነፍስበት ጊዜ ነው አሉ። በክረምትና በብርድ ጊዜ ደግሞ እንደዚያ የሚበርዳችሁ አሉ ጀሃነም የምትተነፍሰው ያ ቀዝቃዛ ትንፋሽ ነው አሉ። ጀሃነም ውስጥ ሰንሰለትና የጀሃነም ሰዎች አንገት ውስጥ የሚገባ ከብረት የተሰራ ቀለበት መሳይ ቅርጽ አለ። ይህንንም አስመልክቶ አላህ ስብሓነሁ ወተዓላ በሱረቱል ኢንሳን ላይ ሲገልጽልን
إنا أعتدنا للكافرين سلاسل وأغلالا وسعيرا።
እኛ ለከሃዲዎች ሰንሰለቶችንና እንዛዝላዎችን እሳትንም አዘጋጅተናል አለ። እንዛዝላዎች ማለት እንግዲህ ትልቅ ከብረት የተሰራ ቀለበት መሳይ ነው። እርሱን በጀሃነም ሰዎች አንገት ውስጥ ያጠልቁትና በእርሱ ይሳባሉ ማለት ነው። በሌላ አያ ላይ ደግሞ
خذوه فغلوه
ያዙት፣ እሰሩት፣
ثم الجحيم صلوه
ከዚያም በእሳት ውስጥ አስገቡት፣
ثم في سلسلة ذرعها 70 ذراعا فاسلكوه።
ከዚያም ርዝመቷ 70 ክንድ በሆነች ሰንሰለት ውስጥ አስገቡት ይላል። ረሱል ሰለላሁ ዐለይሂ ወሰለም ስለዚህ ሰንሰለት ሲናገሩ ለው አነ ሐለቃ ሚን ሃዚህ ስልስላ ወዲዐት ዐለል ጅባል ዱንያ ለአስበሐት ረማዳ፣ አንዷ የሰንሰለት ቀለበት ከጀሃነም ውስጥ ወጥታ ዱንያ ላይ ባለው ተራራ ላይ ቢቀመጥ ያ ተራራ አመድ ይሆናል አሉ። የጀሃነም ሰዎች ጀሃነም ውስጥ አስቀያሚና አስጠያፊ ሆነው ይገባሉ። በዚህ ላይም የሰውነታቸው ይዘት ከባድ ቅጣቶችን እንዲችሉ ተደርጎ ግዙፍና የሰው ልጅ በዚች ትንሽ አቅሉ ሊስለው የማይችለውን ገጽታ ይዘው ይገባሉ።
አቢ ሁረይራ ረዲየላሁ አንሁ በዘገቡት ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም ሲናገሩ አንድ ጀሃነም ውስጥ የገባ ካፍር ጥርሱ ኡሁድ የሚባለውን ተራራ ያክላል አሉ። አንዱ ጥርሱ ኡሁድ የሚባለውን ተራራ ያክላል። በአጥንቱ ላይ በሰውነቱ ላይ ያለው ቆዳ ደግሞ አንድ ሰውን 3 ቀን ያስኬዳል አሉ። ቆዳው ላይ ቢሄድ 3 ቀን ያስኬደዋል አሉ። በፍጹም የሰው ልጅ አንጎሉ ሊስለው የማይችል አይነት ሁኔታ ነው ማለት ነው። ጀሃነም ውስጥ ከፍተኛውና ከባዱን ቅጣት የሚቀጡት አላህ ስብሓነሁ ወተዓላ በቁርአን ላይ እንደነገረን
ألقيا في جهنم كل كفار عنيد.
እልህኛውንና ከሃዲውን ወደ ጀሃነም ወርውሩት አለ።
مناع للخير معتد مريب.
ለበጎ ስራ ከልካይ፣ በዳይ፣ ተጠራጣሪ የሆነን ሁሉ ጀሃነም ውስጥ ወርውሩ። እነዚህ ሰዎች እንግዲህ ከፍተኛውንና ከባዱን ቅጣት የሚያገኙ ነው። እንደዚሁ ደግሞ
الذي جعل مع الله إلها آخر فألقياه في العذاب الشديد.
ያንን ከአላህ ጋር ሌላን አምላክ ያደረገውን ያሻረከው ማለት ነው፣ በብርቱ ቅጣት ውስጥ ጣሉት ይላል ስብሓነሁ ወተዓላ። ሁለተኛው ደግሞ አሉ ፊርዓውን።
النار يعرضون عليها غدوا وعشيا ويوم تقوم الساعة أدخلوا آل فرعون أشد العذاب.
ፊርዓውንንና ቤተሰቦቹን ወደ እሳት ጠዋትና ማታ አቅርቧቸው ይላል አላህ። ሰዓቲቷን በምትመጣበት ጊዜ የውመል ቂያማ ማለት ነው፣ ፊርዓውንንና ቤተሰቦቹን ብርቱ ቅጣት ጀሃነም ውስጥ አስገቧቸው ይላል። ፊርዓውን እንግዲህ አነ ረብኩም ልአዕላ ስላለ ነው። እኔ ከፍተኛው ጌታችሁ ነኝ፣ እኔን ተገዙኝ ብሎ ዱንያ ላይ ሆኖ በመናገሩ ነው። ዓብድላህ ብን መስዑድ ረዲየላሁ አንሁ በዘገቡት ሐዲስ ላይ ደግሞ ኢነ አሸድ ናሲ አዛበን የውመል ቂያማ አልሙሰዊሩን፣ የውመል ቂያማ ቀን ከፍተኛውን ቅጣት ከሚያገኙ ሰዎች ውስጥ የሚስሉ ሰዎች ናቸው። አንድን ሰው በእጃቸው የሚስሉ፣ ቅርጽ የሚያወጡ፣ የሰው ቅርጽ የሚያወጡ እነርሱ ናቸው። አሁንም በሌላ ሐዲስ ላይ አሸዱ ናሲ ዓዛበን የውመል ቂያማ ረጁሉን ቀተለሁ ነቢይ፣ የውመል ቂያማ ቀን ከባድ ቅጣት የሚያገኙ ሰዎች አንደኛው ነቢይ የገደለው ነው። ነቢይ የገደለው ሰው አላህ በጣም የተቆጣበት ሰው ነው። ምክንያቱም ነቢይ የሚገድለው በጣም ድንበር ከመጣሱ የተነሳ ነው፣ ወይም ነቢይን ለመግደል በመሞከሩ ነው። አው ቀተለ ነቢየን፣ እንደዚሁ ደግሞ ነቢይን ራሱ የገደለ። ባለፈው ደርሳችን ላይ በቂሰስል አንቢያ በነቢያት አምድ ላይ እንዳየነው እንግዲህ በኒ እስራኤሎች ነቢያቶችን በየጊዜው ይገሉ ነበር። በዚህም ሰበብ በአንድ ዘመን እስከ 3-4 ነቢያቶች በምድር ላይ ነበሩ። አንዱን ሲገሉ ሌላ ነቢይ ይልክ ነበር። እንግዲህ ምን ብለናል? በየውመል ቂያማ ቀን አሸድ ናሲ አዛበን፣ ከፍተኛ ከባድ ቅጣት የሚያገኙት ነቢይ የገደለው፣ ነቢይን የገደለ፣ ሶስተኛው ደግሞ ወኢማሙ ደላላ፣ የጠማማዎች ኢማም። ይህም ማለት ከመንገድ የወጡ፣ ኪታቡንም ሱናውንም ትተው ከመንገድ የወጡ ሰዎች ወይም ደግሞ የሙናፊቆችና የካፍሮች አለቃዎች ማለት ነው። በየውመል ቂያማ ቀን በጀሃነም እሳት ውስጥ ከባዱን ቅጣት የሚያገኙት እንደነዚህ አይነት ሰዎች ሲሆኑ፣ ቀላሉን ቅጣት የሚያገኙት ደግሞ ሙወሒዲኖች ሙስሊሞች ናቸው ማለት ነው። እነዚህም እንግዲህ ከእሳት የተሰራ ጫማ ካደረጉ በኋላ የራሳቸው ላይ ደም ይንተከተካል ማለት ነው።
የጀሃነም ሰዎች ካለምንም ተስፋ ካለምንም እረፍትና እንቅልፍ ለዘላለም ጀሃነም ውስጥ ሲሰቃዩ ሲቀጡ ይቆያሉ። በዚህ ጊዜ ሞትን ይመኛሉ። ረሱል ሰለላሁ ዐለይሂ ወሰለም ሲነግሩን የጀነት ሰዎች ጀነት ገብተው የጀሃነም ሰዎች ጀሃነም ገብተው ካበቁ በኋላ ዩእታ ቢልመውት የውመል ቂያማ ያመጡታል አሉ ሞትን። ፈዩቀፉ ዐለ ሲራጥ በጀሃነምና በጀነት መካከል በተዘረጋው ሲራጥ ላይ ያቆሙታል አሉ። በሌላ ሐዲስ ላይ እንግዲህ ይህ ሞት በበግ መልክ ሆኖ ነው የሚመጣው ማለት ነው። ፈዩቃሉ ያ አህለል ጀና እናንተ የጀነት ሰዎች ተብለው ይጠራሉ። ፈየጠሊዑነ ኻኢፊን እየፈሩ ከጀነት ውጪ ይመለከታሉ። ወጅሊነ አን የኽሩጁ ሚን መካኒህም አለዚ ሁም ፊህ እንግዲህ የሚፈሩት ከጀነት ውጡ ልንባል ነው ወይ በማለት እየፈሩ ወደ ውጪ ይመለከታሉ ማለት ነው። ثم يقال ያ አህለ ናር እናንተ የእሳት ሰዎች ተብለው ይጠራሉ። ፈየጠሊዑነ ሙስተብሽሪን እነዚህም የእሳት ሰዎች በጣም ደስ ብሏቸው ልባቸው ተረጋግቶ ከጀሃነም ልንወጣ ነው የተጠራ ነው በማለት ወደ ውጪ ይመለከታሉ። ከዚያም የጀሃነም ሰዎችም የጀነት ሰዎችም ይጠየቃሉ። ሀል ታዕሪፉነ ሃዛ ይሄ ምን እንደሆነ ታውቃላችሁ ወይ? ይሄ ፊት ለፊታችሁ እናንተ መሃል ያለው ጀነትና ጀሃነም መካከል ያለው ምን እንደሆነ ታውቃላችሁ ወይ በማለት ይጠይቋቸዋል። ነዓም ሃዛ መውት፣ አዎ ይህማ ሞት ነው በማለት ይመልሳሉ። ፈዩእመሩ ቢሂ ፈዩዝበሁ ዐለ ሲራጥ አላህ ያዛቸውና ሞት እንዲታረድ ያደርጋል። ከዛም በኋላ ያ አህለል ጀና ኹሉዱን ቢላ መውት፣ ያ አህለ ናር ኹሉዱን ቢላ መውት፣ እናንተ የጀነት ሰዎች ካለ ሞት ለዘላለም ጀነት ውስጥ ኑሩ፣ እናንተ የጀሃነም ሰዎች ካለ ሞት ጀሃነም ውስጥ ለዘላለም ኑሩ ተብሎ ይታወጃል ማለት ነው። አሁን እንግዲህ የጀሃነም ሰዎች ሞት ከታረደ በኋላ ካሁን በኋላ እንሞታለን የሚለውን ተስፋ ይነጠቃሉ። ፊታቸው ይጠቁራል። አንዳንዶቹ አይናቸው ይታወራል፣ ሌሎቹ ምላሳቸው ይተሳሰራል። ቆዳቸውም ተቃጥሎ ሲያበቃ አላህ ሌላ ቆዳ ይተካላቸዋል። ይህንንም አስመልክቶ አላህ ስብሓነሁ ወተዓላ በሱረቱ ኒሳ ላይ ሲነግረን
إن الذين كفروا بآياتنا سوف نصليهم نارا
እነዚያን በአያችን በተአምራታችን የካዱትን በእርግጥ እሳት እናስገባቸዋለን።
سوف نصليهم نارا كلما نضجت جلودهم بدلناهم جلودا غيرها ليذوقوا العذاب.
ስቃይንም እንዲቀምሱ ቆዳቸው በተቃጠለ ቁጥር ሌሎችን ቆዳዎች እንለውጥላቸዋለን አለ።
إن الله كان عزيزا حكيما.
አላህ አሸናፊና ጥበበኛ ነውና። የጀሃነም ሰዎች ከሚደርስባቸው አዛብና ስቃይ የተነሳ ከጀሃነም ለመውጣት በጣም ይጥራሉ። በዚህም መሰረት አላህ ሱረቱል ማኢዳ ላይ ሲነግረን
يريدون أن يخرجوا من النار وما هم بخارجين منها ولهم عذاب مقيم.
ከጀሃነም እሳት ለመውጣት ይፈልጋሉ፣ ነገር ግን በፍጹም አይወጧትም፣ የማይቋረጥ ቅጣት ያገኛሉ አለ። እንደዚሁ በሌላ አያ ላይ ደግሞ
وقال الذين في النار لخزنة جهنم ادعوا ربكم يخفف عنا يوما من العذاب.
እነዚያም በእሳት ውስጥ ያሉት ለጀሃነም ዘበኛ ለማሊክ ጌታችሁን ለምኑልን ከዚህ ቅጣት ከዚህ አዛብ አንድ ቀን እንኳን ቢሆን ቢያቀልልን ብለው ይለምናሉ። በሐዲስ ላይ እንደተነገረን ሳያቋርጡ ያ ማሊክ፣ ያ ማሊክ፣ ያ ማሊክ እያሉ ይለምኑታል ማለት ነው።
قالوا أولم تك تأتيكم رسلكم بالبينات؟
እነርሱም ይህን በጠየቁ ከ1000 ዓመታት በኋላ ማሊክ ይመልስላቸዋል። እነርሱ ይህንን በጠየቁ ከ1000 ዓመታት በኋላ ማሊክ ይመልስላቸዋል። መልእክተኞቻችሁ ነቢያቶቹ በአያዎች በተአምራቶቹ መጥተውላችሁ አልነበረም ወይ በማለት ይጠይቋቸዋል።
قالوا بلى.
አው መጥተው ነበር፣ ነገር ግን አስተባበልናቸው፣ አስዋሸናቸው በማለት ለማሊክ ይመልሱለታል።
قالوا فادعوا وما دعاء الكافرين إلا في ضلال.
ኸዘነት ጀሃነምም ሲመልስላቸው አላህን መለመናችሁን አታቋርጡ፣ ይህ ጸሎታችሁ ይህ ልመናችሁ ከንቱ ነው እንጂ ምንም ማለት አይደለም በማለት ይመልስላቸዋል። አላህ ከጀሃነም ይጠብቀንና የጀሃነም ሰዎችን ምግብ መጠጥና ልብስ ስናይ የሚበሉትና የሚጠጡትን በተለያየ መልኩ አላህ አዘጋጅቶላቸዋል። ነገር ግን ይህ ምግባቸውና መጠጣቸው ከረሃብና ከውሃ ጥም ምንም አይነት ትሩፋት አይሰጣቸውም። ከዚህ ምግባቸው ውስጥ አንደኛው ዘቁም የሚባለው ነው።
إن شجرة الزقوم طعام الأثيم.
የዘቁም ዛፍ የኃጢአተኛው ምግብ ነው።
كالمهل يغلي في البطون كغلي الحميم.
እንደ ዘይት አተላ ነው አለ ሱብሓነሁ ወተዓላ። በሆዶቻቸው ውስጥ የሚፈላ ሲሆን እንደ ገነፈለ ውሃ አፈላል ያለው ነው አለ። ይህ ዛፍ በጣም መራራና የሰው ልጅ ሊበላው ይቅርና በጣቱ ቢቀምስ እንኳን ከመራራነቱ የተነሳ ሊገለው የሚችል፣ የሰውነቱን ቆዳ ቢነካ ደግሞ የሚያሳብጥ ነው። ረሱል ሰለላሁ ዐለይሂ ወሰለም ስለ ዘቁም ሲነግሩን ወለዚ በአተኒ ቢልሐቅ ነቢያ፣ በሐቅ ነቢይነት በላከኝ እምላለው አሉ። ለው አነ ቀትረተ ምን ዘቁም ውዲዐት ዐለ ልአርድ ለአፍሰደት ዐላ አህል ልአርድ መዒሸተሁም። አንዲት ጠብታ ከዘቁም ዱንያ መሬት ላይ ብትወርድ በምድር ላይ ያሉትን ሰዎች ሕይወታቸውን ባበላሸች ነበር አሉ። ሁለተኛው ምግብ ደግሞ ግስሊን ይባላል። አላህ በቁርአኑ ላይ ሲገልጽልን
فليس له اليوم هاهنا حميم.
ለእርሱም ዛሬ እዚህ ዘመድ የለውም፣
ولا طعام إلا من غسلين.
ምግብም የሚሆነው ከእሳት ሰዎች ቁስል እጣቢ የሚሆነው ፈሳሽ ነው በማለት አላህ ገለጸልን። ግስሊን ምን እንደሆነ ረሱል ሰለላሁ ዐለይሂ ወሰለም ሲነግሩን ሁወ አንተኑ ሚነል ጂፋ ወአሐሩ ሚነ ናር፣ ከሞተ ከበሰበሰ የሰው ልጅ ወይም የከብት ሬሳ የከፋ ነው፣ ማቃጠሉ ደግሞ ከእሳት የበለጠ ነው አሉ። ከዛም የበላ ወደ አላህ ያለቅሳል፣ አላህ ከሰውነቱ ውስጥ እንዲያወጣለት አሉ። ለው አነ ደልወ ሚነል ግስሊን ኡፍሪገ ፊ ባህር ዱንያ ለአንተነሃ፣ አንድ የውሃ መቅጃ ግስሊን በዱንያ ባህር ላይ ቢፈስ ያንን ባህር ባገማው አሉ። ሶስተኛው የጀሃነም ሰዎች ምግብ ደግሞ ደሪዕ የሚባለው ነው። አላህ ስብሓነሁ ወተዓላ ስለዚህም ሲነግረን
ليس لهم طعام إلا من ضريع.
ለእነርሱም ደሪዕ ከሚባለው እሾሃማ ዛፍ እንጂ ሌላ ምግብ የላቸውም አለ።
لا يسمن ولا يغني من جوع.
ይህም ምግብ የማያሰባ የማያወፍር ከረሃብም የማያብቃቃ ነው ብሎ አላህ ስብሓነሁ ወተዓላ ነግሮናል። ስለ መጠጣቸውም ሲነግረን
كمن هو خالد في وسقوا ماء حميما فقطع أمعاءهم.
አላህ የሞቀውን ውሃ ያግታቸዋል አለ። አንጀታቸውንም ወዲያውኑ ይበጣጥሰዋል፣ ይቆራርጠዋል አለ። ከዚህ በተረፈ እንግዲህ የጀሃነም ሰዎች ጀሃነም ውስጥ የሚተኙበት መኝታ አለ፣ የሚሸፈኑበትም ነገር አላቸው። ይህንንም አስመልክቶ አላህ ስብሓነሁ ወተዓላ በሱረቱል አዕራፍ ውስጥ ሲነግረን ለሁም ሚን ጀሃነመ ሚሃዱን ወሚን ፈውቅህም ገዋሽ፣ ለእነርሱም በጀሃነም ውስጥ ምንጣፍ አላቸው፣ ከበላያቸውም መሸፈኛዎች አላቸው። እነዚህ ምንጣፎችና መሸፈኛዎች ከእሳት የተሰሩ ናቸው። ወከዛሊከ ነጅዚ ዛሊሚን። ቀጥሎም አላህ ሲለን ለበዳዮችም በእንደዚህ አይነት ሁኔታ ምንዳቸውን እንሰጣቸዋለን አለ ስብሓነሁ ወተዓላ። ረሱል ሰለላሁ ዐለይሂ ወሰለም አንድ ቀን ከሰሃባዎቻቸው ጋር ቁጭ ብለው ወለዚ በአተኒ ቢልሐቅ ነቢያ፣ አላህ በሐቅ ነቢይነት በላከኝ እምላለሁ አሉ። ለው አነ ፊ ሃዘ ልመስጅድ 100,000 አው የዚዱን፣ በዚህ መስጅድ ውስጥ 100,000 ከዛ በላይም የሚሆኑ ሰዎች ቢገኙና ወጃአ ረጁሉ ሚን አህል ናር ወተነፈሰ ፊ ሃዘ ልመስጅድ ለአሕረቀ ሃዘ ልመስጅድ ቢመን ፊህ። አንድ የጀሃነም ሰው እዚህ መስጅድ ውስጥ 100,000 ሰው ባለበት መጥቶ ቢተነፍስ ሰዎቹም መስጂዱም እንዳለ ይቃጠላል በማለት ተናግረዋል። ሱብሓነላህ፣ ጀሃነም ውስጥ ስላለው አዛብና ስቃይ ከዚህ በላይ ለመናገር በጣም ያስቸግራል። ኢኽዋኒ ወአኸዋቲ፣ በባለፈው ሳምንትና በዛሬው የዳሩል አኽራ ትምህርት ላይ ስለ ጀሃነምና ስለ ጀሃነም ሰዎች እንዲሁም ቅጣታቸውን ከኪታብና ከሱና ተመልክተናል። ነገር ግን ስለ ጀሃነም የተነገረው ይህ ብቻ አይደለም፣ ብዙ የሚቀር አለ። አላህ እስካሁን በሰማነው የምንጠቀምበት ያድርገን። በእርግጥ ለመናገር ለራሴም ስለ ጀሃነም ቅጣቶች በዚህ አይነት መልኩ በዋዛ መናገር እጅግ በጣም ከብዶኛል። ረሱል ሰለላሁ ዐለይሂ ወሰለም ሲናገሩ ለው ተዕለሙነ ማ አዕለም፣ እኔም ማቀውን ብታውቁ ኖሮ ለደሂክቱም ቀሊለን ወለበከይቱም ከሲራ፣ ትንሽ ስቃችሁ ብዙ ባለቀሳችሁ አሉ። ወማ ተለዘዝቱም ቢኒሳኢ ዐለል ፍራሽ፣ ከሚስቶቻችሁ ጋር በፍራሽ ላይ ባልተደሰታችሁ አሉ። ወለኸረጅቱም ኢለ ሰዓዳት ተጅአሩነ ኢለላህ፣ በየመንገዱ በየበረሃው ላይ ወጥታችሁ ወደ አላህ ባለቀሳችሁ አሉ። በዚህ ደርስ መጨረሻ ላይ ማየት የምፈልገው የእብሊስ ጀሃነም ውስጥ ኹጥባ ማድረግ ነው። ኢኽዋኒ ወአኸዋቲ፣ ሸይጣን ያልተቆራኘው ማንም ሰው የለም ካለ ረሱል ሰለላሁ ዐለይሂ ወሰለም በስተቀር። ሸይጣን አሳስቷችሁ አላህ የከለከለውን የፈጸማችሁ፣ አላህ ያዘዘውን የተዘናጋችሁ፣ ሰላት የተዋችሁ ወይም ካለ ዑዝር ያቆያችሁ፣ ሐሜት ውስጥ የተነከራችሁ፣ አላህ በማይወደው አኳኋን ተጋጊጣ የወጣች፣ ሸርዑ በማይፈቅደው አለባበስ ለብሳ መንገድ የወጣች፣ ሸይጣን ነውና ወደዚህ የመራቸው ተውባ አድርገው ወደ አላህ ተመልሰው ካልሆነ እብሊስ ኹጥባ ሊያደርግ ነው። ስሙት። ሁሉም አላህን የሚያስቆጣ ማየት የሌለባችሁን ያያችሁ፣ መናገር የሌለባችሁን የተናገራችሁ፣ ማድረግ የሌለባችሁንም ያደረጋችሁ ተውባ አድርገው ወደ አላህ ተመልሰው ካልሆነ እብሊስ ኹጥባ ሊያደርግ ነው። ስሙት። ሸይጣን የእርሱን ቃል ለሰሙ፣ እርሱ ሲወሰውሳቸው ለተከተሉት ጀሃነም ጀሃነም ውስጥ ከእሳት በተሠራ ሚንበር ላይ ተገዶ ቆሞ ባዘነና በፈራ አንደበቱ እብሊስ ኹጥባ ሊያደርግ ነው። ስሙት።
وقال الشيطان لما قضي الأمر إن الله وعدكم وعد الحق ووعدتكم فأخلفتكم.
ነገሩም በተፈጸመ ጊዜ ማለትም ጀነትም መግባት ያለበት ከገባ በኋላ፣ ጀሃነምም መግባት ያለበት ከገባ በኋላ፣ ሞትም ታርዶ ሁሉም ለዘላለም እዛ መኖሩን ካወቀ በኋላ ሸይጣን አላህ እውነተኛውን ቃል ኪዳን ገባላችሁ፣ እኔም ቃል ኪዳን ገብቼላችሁ ነበር ይላል። ይህንንም ቃል ኪዳኔን አፈረስኩባችሁ አለ።
وما كان لي عليكم من سلطان إلا أن دعوتكم فاستجبتم لي.
ወደዚያ ወደ መጥፎው ነገር ስጠራችሁ ለእኔ በእናንተ ላይ ምንም አይነት ስልጣን አልነበረኝም። አላስገደድኳችሁም፣ አላስፈራራችሁም። ነገር ግን አንድ ነገር ነው ያደረግኩት፣ ጠራኋችሁ፣ እናንተም ተከተላችሁኝ አለ።
فلا تلوموني ولوموا أنفسكم.
እኔን አትውቀሱኝ፣ እራሳችሁን ውቀሱ። እዚህ ጀሃነም በመግባታችሁ እኔን አትውቀሱኝ፣ እራሳችሁን ውቀሱ አለ።
ما أنا بمصرخكم وما أنتم بمصرخي.
እኔም ጀሃነም ገብቻለሁ፣ እናንተም ጀሃነም ገብታችኋል። ማናችንም ማንንም ማዳን አልቻለም። እኔም እናንተም ማዳን አልችልም፣ እናንተም እኔም ማዳን አትችሉም አለ። ኢኽዋኒ ወአኸዋቲ፣ ይህን ደርስ ከመዝጋቴ በፊት እህቶቼን አንድ ነገር ላስታውሳቸው እፈልጋለሁ። አንድ ለመጨረሻ ጊዜ አድርጌ ያስቀረሁት ነገር አለ። ረሱል ሰለላሁ ዐለይሂ ወሰለም አላህ ጀሃነምን አሳይቷቸዋል። በዚህ ጊዜ የጀሃነም ሰዎችን ባዩ ጊዜ በጀሃነም ውስጥ ብዛት ያላቸው ሰዎች ሴቶች መሆናቸውን አረጋግጠው ነበር። ኢብኑ አባስ ረዲየላሁ አንሁ በዘገቡት ሐዲስ ላይ ኡሪቱ ናር፣ እሳትን አላህ አሳይቶኝ ነበር አሉ። ፈኢዛ አክሰሩ አህሊሃ ኒሳ፣ እሳትንም ባየሁበት ጊዜ ከጀሃነም ሰዎች ውስጥ አብዛኛው ሴቶች ሆነው አግኝቻለሁ አሉ። ከዚያም ቀጥለው የክፉርና አሉ፣ ይከፍራሉ፣ ይክዳሉ ብለው ተናገሩ። ሰሃባዎቹም ቂለ የክፉርነ ቢላህ፣ በአላህ ነው ወይ የሚከፍሩት በማለት ጠየቁ። ረሱል ሰለላሁ ዐለይሂ ወሰለምም ሲመልሱ ቃለ የክፉርነ አልዓሺር ወየክፉርነ አልኢሕሳን፣ በጎ ስራን ቸርነትን ይክዳሉ አሉ። ይህንንም አባባል ሲያብራሩት ለው አሕሰንተ ኢላ ኢሕዳሁነ ደህር፣ አንተ ለአንዳቸው ዓመቱን ሙሉ ቸር ሆነህ ጥሩ ነገር አድርገህላቸው ምንም ነገር ሳታጎድልባቸው ምንም ነገር ሳታስከፋቸው ለዓመት ያህል ብትቆይና ثم رأت منك شيئا አንድ ነገር ብታይብህ ቃለት ማ ረአይቱ ሚንከ ኸይረን ቀጥ፣ ይህን ነገር አንድ ጊዜ ብቻ ስላየችብህ በሕይወቴ ካንተ አንድ ነገር አይቼ አላቅም፣ አንድ ኸይር አይቼ አላቅም ብላ ትክዳለች አሉ። እህቶቼ በባልሽና ባንቺ መካከል ያለውን ግንኙነት አሳምሪ። በወንድምሽ፣ በአጎቶችሽ፣ በሌሎችም መካከል ያለውን ግንኙነት አሳምሪ። ኢኽዋኒ ወአኸዋቲ፣ ኢንሻአላህ በሚቀጥለው ሳምንት ስለ ጀነት ይዤላችሁ እቀርባለሁ። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك والسلام عليكم ورحمة الله وبركاته.